የሃይማኖት ግጭት እንዲፈጠር ነው የሰሩ ያሉት ቀን በቀን። ምክንያቱም እነዚህ ሰዎች ወንጌል ብለው አይደለም የወጡት፣ ወይም ደግሞ ከቤተ ክርስቲያንም የወጡበት reason ኣቸው ወንጌል የመስበክ ዓላማ እንዳልሆነ በደንብ በግልጥ የሚያሳይ ነው። የተሸነፈ አካል እንዲህ ነው የሚያደርገው። ቤተክርስቲያኗን መጣያ ነው የሚፈልገው። ቤተክርስቲያኗን ማጥቃት ነው የሚፈልገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አልባሳት ወይም ደግሞ የአባቶችን የልብስ አይነት ለብሰው ቁጭ ብለው ኦርቶዶክስን ነው ሲሰድቡ የሚውሉት። እነዚህን ስነ ስርዓት የሚያስይዝ፣ እነዚህን አደብ የሚያስገዛ እንደው አካል እንዴት እንዳጣን ግራ የሚያጋባ ነው። በተለያዩ የሚዲያ ገጾቻቸው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲሰድቡ ነው የምታዩት እና ይሄ መላ ቢበጅለት። እነዚህ ሰዎች ዓላማቸው ወንጌል አይደለም። የኢትዮጵያን አንድነት፣ የቤተ ክርስቲያንን ልጆች በሃይማኖት ሌላ ግጭት ውስጥ መጨመር ነው። አብሮ ለመስራት፣ አብሮ ለመዋል ለምን አታወራውም? በውስጥ መስመርም ማግኘት ትችላለህ። እንደዚህ ሚዲያ ላይ አውጥተህ በዚህ አይነት መልኩ ምንድን ነው የሚጠቅም? አሁን አንተ ይሄንን ሚዲያ ላይ አስጥተኸው ይሄን እንዲህ ተናግረህ ጎበዝ ልትባል ነው፣ የተሻለ እንድትባል ነው ወይስ ለቤተ ክርስቲያኗ ጠበቃ እኔ ነኝ ያለሁት ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? ለመናፍቃን መልስ መስጠት፣ መናፍቃንን የሐሰት ትምህርታቸውን በእውነተኛው የቤተ ክርስቲያን ትምህርት ማፍረስ ይገባል። እንዴት ይሄ ስህተት ነው ብለህ ትናገራለህ? ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል እስኪ አንተ አምጣ እስኪ። ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው እንግዲህ የተወሰኑ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። እነዚህ ቪዲዮዎች ላይ የራሳችንን ሀሳቦች እናስቀምጣለን። ምናልባት እንግዲህ ለሚዲያው አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ቤተሰቦቻችን ደግሞ ይሄ ፕሮግራም ለብዙዎች እንዲደርስ share በማድረግ እንዲሁም ደግሞ comment፣ like በማድረግ አጋርነታችሁን አሳዩ። ወደ ቪዲዮዎቹ ወስዳችኋለሁ። እስከ መጨረሻው እንከታተል።
ህዝቡ ውሸታም ውሸታም ጻድቅ ይመስላል፣ ጻድቅ ቅዱስ። ይሄ ህዝብ እኮ ይኸውልህ ቀን ቤተክርስቲያን እኮ ነጠላ ለብሶ ሲያስቀድስ፣ እግዚኦ ማለት ሲል፣ ቅዳሜቱ ሲል ስታየው እኮ በጣም ምስኪን ይመስላል። ሌሊት እኮ ራቁቱን ጠንቋይ ቤት የሚገባ ህዝብ ይሄዳል እኮ። እነሱ ቀን ቀን ማኅሌት ይቆማሉ፣ ቅዳሴ ያስቀድሳሉ። ግን ሌሊት ግን በራቸውን ከፍተው እኮ አመድ ሲቀቡት ነው። ስለዚህ ቀን ቀን ሁሉም ቤት ጠንቋዩ ቤተክርስቲያን ታገኘዋለህ፣ አስጠንቋዩን ቤተክርስቲያን ታገኘዋለህ። ማታ ሌሊት ደግሞ የግል ስራቸው ደግሞ ሲሰሩ ታገኘዋለህ። ስለዚህ አሁን ቤተክርስቲያን ላይ ሲመጣ ጠንቋይ የለም። ቅኔ ማኅሌት ውስጥ የቅኔ መምህር ሆኖ፣ የአቋቋም መምህር ሆኖ፣ የድጓ መምህር ሆኖ፣ even ካህኑ እንኳን ራሱ በአቅሙ ልክ አስማት ያውቃል። በአቅሙ በሚችለው ባለው እውቀት መረዳት ልክ እንኳን የሆነች ነገር ያውቃል።
የቆሎ ተማሪ በአብነት በጣም የገፋም ባይሆን መቀነስ የሚችለው ካህን ማለት
ምን ችግር አለው? ብር ከፍሎ ይኮርጃል። ድንቁርና ቤተክርስቲያን ውስጥ በደንብ ስሩን ሰዶ መሰረቱን ሰዶ ቁጭ ያለ ህዝቡም ውሸታም ውሸታም ጻድቅ ይመስላል ጻድቅ ቅዱስ በጣም ጽድቅን የተራበ በጣም ይመስላል። በአንድ በኩል ደግሞ ወንጌል ሲቃወም፣ ክርስቶስ ሲቃወም፣ አንተ ስለ ክርስቶስ ስትነግረው፣ አንተ ስታወራው፣ አይ መዳን በክርስቶስ ነው፣ መዳን በኢየሱስ ክርስቶስ ነው፣ ከኃጢአት የሚያነጻ የሚቀድስ የፈሰሰ የክርስቶስ ደም አለ ብለህ ይህንን በአደባባይ ስትናገር ያ በጥንቁልና የታሰረው አይምሮ አንተ ከመቃወም ወደኋላ ይቃወማል። በአደባባይ ድንጋይ ያነሳል፣ ያባርራል። በቃ ለቀህ አካባቢ ሰፈር እንድትሄድ ያደርጋል። ግን ጠንቋይ ቤት ከሄድክ ግን ያጨበጭብልሃል። ይቺ ቤተክርስቲያን እኮ አሁን ላይ ያለችበትን ቁመና ስንመለከት የተያዘች የተተበተበች እኮ በድግምት ነው። አሁን በሙስና ዘግታለች ቤተክርስቲያን፣ በጠንቋዩ ተጠቅልቃለች፣ በአስማተኞች ተወጥራለች። እያንዳንዱ ከላይ እስከታች ያለው እንደዚህ የሚንደላቀቀው ዝም ብሎ መስራት አብዛኛው አጥናስ መቃብር ቤት ያሁኑ ህዝብ የተቀመጠው ለምንድን ነው? አንዳንዱ ጠንቋይ ነው። መቃብር ቤት ለጠንቋዮች።
እሺ፣ እነዚህን ሰዎች እንግዲህ በተለያየ መንገድ social media ላይ ቁጭ ብለው ቀን በቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንዲህ ባለ መልኩ ቀጥለዋል ማለት ነው። ሃይ ባይ የላቸውም። ማንም እንግዲህ ብንጮህ የሚሰማንም አካል የለም። እንደምታዩት እንግዲህ ቁጭ ብሎ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንደፈለገው እየተሳደበ ነው። እንደፈለገው ነው የሚሳደበው። ከዛስ ቤተክርስቲያኗ ምንድናት አለ? በድግምት ምን ብላለች አለ? ተተብትባለች አለ። እነዚህን ሰዎች እንዴት ስርዓት የሚያስይዝ ሰው ይጠፋል? ወደ ማንስ ነው የሚጮኸው? ወገኖቼ ኦርቶዶክሳውያን ምንድን ነው ማድረግ የሚቻለው? እንግዲህ እነዚህን ሰዎች እንደምታዩት ቀን በቀን የራሳቸውን ሀሳብ እንጂ የመጽሐፍ ቅዱስን ሀሳብ ሲናገሩ አታዩም።
ከነሱ ውስጥ የሚወጣው ጥላቻ፣ ክፋት፣ ተንኮል፣ አመፅ ነው። የሃይማኖት ግጭት እንዲፈጠር ነው እየሰሩ ያሉት ቀን በቀን። ምክንያቱም እነዚህ ሰዎች ወንጌል ብለው አይደለም የወጡት፣ ወይም ደግሞ ከቤተ ክርስቲያንም የወጡበት reason ኣቸው ወንጌል የመስበክ ዓላማ እንዳልሆነ በደንብ በግልጥ የሚያሳይ ነው። ነገር ግን በአጠቃላይ አንዳንድ ጊዜ የተሸነፈ አካል እንዲህ ነው የሚያደርገው። ቤተክርስቲያኗን መጣያ ነው የሚፈልገው። ቤተክርስቲያኗን ማጥቃት ነው የሚፈልገው። እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያላለፈ ስቃይ ያላለፈ መከራ የለም። ካለፉትም አባቶቻችን በታሪካቸው የነገሩንም ወይም ታሪክ የሚነግረን አሁንም ደግሞ በቤተክርስቲያኗ ላይ እየሆነ ያለው ሁለተኛ ደረጃ በዚች ቤተክርስቲያን ውስጥ አድገው እነዚህ ሰዎች ደግሞ አሁን ከቤተክርስቲያን ወጥተው ድጋሚ የቤተክርስቲያኗ ጠላት ሆነው ምን እያደረጓት ነው? አሁን እየወጓት ነው ያሉት ማለት ነው። ስለዚህ ቁጭ ብለው ቀኑን ሙሉ ቤተክርስቲያኗን ሲሰድቡ ነው የሚውሉት። ምንም አይነት አስተምህሮት የላቸውም። መጽሐፍ ቅዱስን ሲሰብኩ አታዩዋቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አልባሳት ወይም ደግሞ የአባቶችን የልብስ አይነት ለብሰው ቁጭ ብለው ኦርቶዶክስን ነው ሲሰድቡ የሚውሉት። እነዚህን ስነ ስርዓት የሚያስይዝ፣ እነዚህን አደብ የሚያስገዛ እንደው አካል እንዴት እንዳጣን ግራ የሚያጋባ ነው። የህግ አካላትም ደግሞ ምናልባት እንደው የእምነት አባቶች ዝም ስላሉ ወይም የእምነት አባቶች ይህንን ነገር ለህግ አካላት ደግሞ ካልጮሁ የህግ አካላት እርምጃ እንዴት እንዳልወሰዱ አላውቅም። ነገር ግን እኛ ኦርቶዶክሳውያን እነዚህን ሰዎች አድራሻቸውን ለህግ አካላት በመጠቆም ወይም ደግሞ አንድ በሆነ ድምፅ እነዚህን ሰዎች ልክ ማስገባትና ስርዓት እንዲሲዙ ማድረግ ያስፈልጋል። ክርስቲያኖች በተደጋጋሚ ቪዲዮ እየሰራን ያለ ነው። ቪዲዮውን እንሰራለን፣ ግን እነሱ ደግሞ ምንድነው ያደረጉት? እንደ መታወቂያ ወይም ራሳቸውን እንደ promote ነው እየተጠቀሙበት ያለው። ስለዚህ እኛ መልስ ስንሰጥ እነሱ ቤተክርስቲያኗን ሲሰድቡ፣ እኛ መልስ ስንሰጥ እነሱ ቤተክርስቲያኗን ሲሰድቡ፣ እንደምታዩት እንዲህ ባለ መልኩ ነው እየቀጠለ ያለው። ምንድን ነው መጨረሻው? ስለዚህ የህግ አካላት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህግ ክፍል የሆናቸው ሰዎች፣ በአመራር ደረጃ ያላቸው ሰዎች፣ እነዚህ ሰዎች ቁጭ ብለው ምዕመናንን በጅምላ የሚሰድቡ ሰዎች ነው። እንግዲህ በእንዲህ ባለ መልኩ በተለያዩ የሚዲያ ገጾቻቸው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲሰድቡ ነው የምታዩት። እና ይሄ መላ ቢበጅለት፣ መላ እንዲበጅለት ደግሞ የኛ መግፋትና የኛ አንድ መሆን የኛ ደግሞ ይሄ ነገር እስከሚሆን ድረስ እስከ መጨረሻው ድረስ መፋለም ያስፈልጋል። ክርስቲያኖች፣ እነዚህ ሰዎች ዓላማቸው ወንጌል አይደለም። የኢትዮጵያን አንድነት የቤተ ክርስቲያንን ልጆች በሃይማኖት ሌላ ግጭት ውስጥ መጨመር ነው። ትዕግስት ማድረግ ፍራቻ አይደለም። ትዕግስትን ማሳየት ደግሞ ስህተት ላይ ቆመዋል ማለት አይደለም። በቃ ነገሮች በትዕግስት ክፉን በክፉ ሳይሆን ክፉን በበጎ በሚል ነው እኔ የአባቶች የዝምታ ብዬ የማስበው እንጂ እነዚህን ሰዎች በአንድ ቀን ልክ ማስገባት ይቻላልና ይህንን ቪዲዮ ለብዙዎች አድርሱ፣ አድራሻቸውን ለህግ አካላት ጠቁሙ። ይሄ የሚመለከታቸው አካል ደግሞ ምናልባት እንደው አጽንኦት ብትሰጡትና ተግታችሁ ብትሰሩ በጣም ደስ ይለናል። እሺ፣ ቀጣዩ ቪዲዮ ደግሞ እንዲሁ አስደምጣችኋለሁ። ቀጣዩ ቪዲዮ ደግሞ ለየት ይላል። ምንድን ነው? የወንድሞች እርስ በርስ ሽኩቻ፣ ወንድሞች ወንድሞችን በማንቋሸሽ አንዲቷን ቤተክርስቲያን እያገለገልን ለአንዲት መንግስት እየሰራን ለአንዲት ቤተክርስቲያን እየሰራን የወንድሞች ደግሞ ሰገጠባ ውስጥ መግባት ምን እንደሆነ ግራ ነው የሚያጋባው። ምናልባት እነዚህ ወንድሞች ቁጭ ብለው መነጋገር ይችላሉ። እንዲህ አይነት ችግር ካለ ለምንድን ነው መነጋገር የማይቻለው? ለምንድን ነው ወንድሞችን መጎተት ያስፈለገው? በቤተ ክርስቲያኗ ላይ ምንድን ነው የታሰበው? ምን ለማድረግ ነው እንደዚህ ማድረግ የፈለጋችሁት? በተለይ አንድ ወንድም በተለያየ መንገድ ላይ በተለያዩ ቪዲዮዎች አየዋለሁኝ። የሚሰጣቸው ሀሳቦች አባቶችን ይዘልፋል። የቤተ ክርስቲያኗን የትምህርት ተቋማትን ምን ይላል? ያንጓጥጣል። ቴዎሎጂ ላይ የሚሰጡት ትምህርቶች ላይ በጣም ትችትን ያቀርባል። ምናልባት ለመማር እድሉን ካላገኘ መጥቶ እንዲማር እድሉ እንዲመቻችለት ማድረግ ነው። ምንድን ነው የግል case ካለበት የግል case ነው። ለምንድን ነው የግልን case የቤተ ክርስቲያን ሀሳብ የቤተ ክርስቲያን ችግር አድርጎ ማምጣት ያስፈልገው?
እንደዚህ አይነት ነገር ለምንድን ነው የማይበቃን? ለምንድን ነው የማንታረመው? እንደው እኔ ብቻ ልናገር ለምንድን ነው የሚባለው? እና ይህን ወንድም እስኪ የሚለውን ሰምተን እንመለስ።
ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። ማአት መጽሐፍ ጽፏል። እኔ የማንም ወዳጅ የማንም ጠላት አይደለሁም። የማንም ቡድን አባል አይደለሁም። እኔ ለወላጅ እናት የሚሆን ርኅራኄ አይኖረኝም። በሃይማኖት ከሆነ ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድን ነው እየተሰራ ያለው ነው። አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም፣ ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ። ይኸውልህ ይሄኛው ሰውዬ ራሱን ምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ መጻሕፍትን የሚጽፈው መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው ነው። ስሙን የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱም ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም መልስ አይሰጠውም። ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር በፃን ጠይቋቸው። ድጓን ሲያቃልል የእንታ መጽሐፍ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ይኸውላችሁ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክሳዊ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። እኔ ለጴንጤ መልስ ሰጠ አልሰጠ ምን አገባን እኛ።
እሺ ይህን ወንድም እንግዲህ እንደሰማችሁት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተማሪዎች ወይም መምህራንን እንዲሁም አባቶችን ከዛም ባለፈ የትምህርት ተቋሞችን ሲቃወም ትመለከታላችሁ። ቴዎሎጂውን ሳይቀር ሲተች ምናምን ታዩታላችሁ። ምናልባት እንግዲህ እሱ የአብነት ትምህርት ቤት የሚማር ሊሆን ይችላል። የአብነት ትምህርት ቤት ደግሞ መማር የማይችሉ ልጆች እንዲሁ ደግሞ ቴዎሎጂ ገብተው በቤተክርስቲያኗ ባመቻቸችላቸው ሊማሩ ይችላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት የትኛውም ቦታ ላይ ቢሆን አንድ አይነት ነው። የተለያየ ትምህርት የላት ይታወቃል። ለምን መተቸት እንዳስፈለገ የትምህርት ተቋማቱ ለምን መተቸት እንደሚፈልግ አላውቅም፣ ግን ይተቻል። ዛሬ ደግሞ በዋነኝነት በያረጋል አበጋዝ እና በተለያዩ social media ላይ በሚያስተምሩ ወንድሞች ላይ የተለያዩ ተቃውሞቹን ሲያሳይ በሰሞኑ ላይ በደንብ እያየ ነው። ምናልባት ወንድሜ እንደው የሚጠቅም ከሆነ በውስጥ መነጋገር ቢቻል ምን ችግር አለው? በእንደዚህ አይነት መልኩ ነገሮችን ለመፍታት ብናስብ። አሁን አንተ ይሄንን ሚዲያ ላይ አስጥተኸው ይሄን እንዲህ ተናግረህ ጎበዝ ልትባል ነው፣ የተሻለ እንድትባል ነው ወይስ ለቤተ ክርስቲያኗ ጠበቃ እኔ ነኝ ያለሁት ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? በተለያየ ቦታ ማየህ እኔ ብቻ ልናገር የሚል ስሜት አለብህ። እንደዚህ መወራወሩ እኮ ትክክል አይደለም፣ ጥሩ አይደለም ወንድሜ። በትህትና የቤተክርስቲያኗ አስተምህሮት በደንብ ይታወቃል። አንተ የቤተክርስቲያኗ ትምህርት አለኝ እያልክ ነው እየተናገርክ ያለው፣ ወንድሞችን እየተቸ ነው። ከቻልክ ምን አለበት ወንድሞች ጋር መነጋገር ብትችል። ያረጋል አበጋዝን ስሙን መጥራት ስላልፈለግኩ ነው፣ እኔ አብሮ በመስራት አብሮ በእንትን አላምንም ምናምን የሚል ሀሳብ አንስተሃል። ስሙን አንስተህ አንዴ ተናግረዋል፣ የተናገርክ ነው። ግን ምን አለበት በውስጥ አውርተህ ይህንን ነገር መፍታት ብትችል። እንደገና ሁሉ ነገር ሚዲያ ላይ ይቅረብ የምትልበት ምክንያት ለምንድን ነው? እኔ ብቻ ልክ ነኝ የሚለው አስተሳሰብ ልክ አይደለም። በነገራችን ላይ እንዲህ አይነቱ ነገር አያዋጣም፣ የትም አያደርስም። አንተ ባለህበት ቦታ ላይ በጣም ብዙ ወንጌል የሚያስፈልጋቸው፣ የወንጌል ረሃብና ጥማት የሚያሰቃያቸው፣ even የቤተ ክርስቲያኗ ታላቅ በዓል አብይ በዓል ሆኖ ትልቁን በዓል በዘፈን የሚያሳልፉ ወንድሞችና እህቶች አሉ። ለምንድን ነው እነሱን ማሰብከው? ሂደህ እነዚህን ለመተቸት የሚያበቃ ነገር ምን ኑሮ ነው? ምን ሰርተህ ነው አንተ?
ለምን አታስተምራቸውም? እዛ የሚዘፍኑትን ሰዎች፣ የሚዘሉትን ሰዎች መንፈሳዊነት ምን እንደሆነ ለምን አታስተምር? ወረድ ብለህ ለምን አታስተምርም? ስለዚህ እንደው ቤተክርስቲያኗን እንዲህ ባለ መልኩ እየተጋጨን ወይም ደግሞ እርስ በርሳችን በጥቅም ጉዳይ፣ በግል ጉዳይ የቤተ ክርስቲያን ጉዳይ አድርገን ለህዝቡ ማምጣት ይሄ በጣም ነውር ነው። አንደኛ በዚህ በ21ኛው ክፍለ ዘመን በዚህ ዘመን ይሄ አይመጥንም። ሰው በሐሳብ ነው ነገሮችን ምን ማድረግ ያለበት፣ ማንሸራሸር ያለበት። በትምህርት ማመን አለብህ፣ ማስተማር አለብህ እንጂ ወንድሞች እንዲህ ናቸው፣ ወንድሞችን እንዲህ በመጎተት እከሌ መናፍቅ ነው፣ እከሌ እንዲህ ነው በማለት ምንም ለውጥ አይመጣም። በመስራት መናፍቃንን ደግሞ መልስ በመስጠት አባቶቻችንንም በመጻሕፍትም በተለያየ መንገድ እናውቃለን። በመጻሕፍቶቻቸው እንዴት አድርገው መናፍቃንን ይረቱ እንደነበረ፣ ከቤተ ክርስቲያኗ ከተኩላዎቹን ከመንጋው መካከል እንዴት ይለዩ እንደነበረ መጻሕፍቶቻቸው ምስክር ነው። ስለዚህ ለመናፍቃን መልስ መስጠት፣ መናፍቃንን የሐሰት ትምህርታቸውን በእውነተኛው የቤተክርስቲያን ትምህርት ማፍረስ ይገባል። እንዴት ይሄ ስህተት ነው ብለህ ትናገራለህ? እንዴ ወንጌል አንዱ መስበክ እኮ መናፍቃንን ወይም ሐሰተኞችን በትምህርት አሳፍሮ ወደ እውነተኛዋ ቤተክርስቲያን መጨመር እኮ ያስፈልጋል። ስለዚህ አባቶቻችን እኮ ምዕመናንን የሰበሰቡት በስብከታቸው ነው፣ በትምህርታቸው ነው። ትምህርታቸውን ከህይወት ጋር በመስጠት ማለት ነው። ስለዚህ ትምህርት እንዴት ስህተት ነው ልትል ትችላለህ? ሁለተኛ ደረጃ ያረጋል አበጋዝ አንድ ጊዜ በሰጠው በመጽሐፍ ጉዳይ የቀረበ ጥያቄ፣ ሃይማኖታዊ ጥያቄ፣ ዓለም የዳነው በእመቤታችን አማላጅነት ነው የሚል ጥያቄ ተነስቶለት እንደዚህ የሚል ትምህርት በቤተ ክርስቲያኗ የለም ብሏል። የለም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት ዓለም ድኗል ብላ ታስተምራለች። እመቤታችን ቅድስት ድንግል ማርያም የቤዛ እናት ትባላለች። ልጇ ቤዛ ነው፣ የቤዛ እናት ትባላለች። የአምላክ እናትም አምላክ ብለው አባቶቻችን አስቀምጠዋል። ያንን ነው ቤተክርስቲያን የምታስተምር። አንተ ያልከው ካልሆነ ስህተት ነው ማለት ነው። የግድ አንተ ያልከው የመጽሐፍ ቅዱስ ሐሳብ በአንተ ሐሳብ መጠምዘዝ መቻል አለበት የለበትም? እንዲህ አይነት ትምህርት ቤተክርስቲያን የለም። እስኪ ማስረጃ አቅርብ። እንዲህ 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 የሚል መጽሐፍ ቅዱስ ላይ እንዲህ እንዲህ የቤተክርስቲያኗ አስተምሮ እስኪ ከአባቶች መጽሐፍ ውስጥ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል እስኪ አንተ አምጣ እስኪ። ስለዚህ አንዳንድ ጊዜ ለምንድን ነው የቤተ ክርስቲያኗን ትምህርት እንደው እንደ ሌላ ነገር እንዲቆጠር የምታደርጉት? ዝም ብላችሁ የራሳችሁን ሐሳብ እያመጣችሁ ማለት ይሄ ስህተት ነው። ስለዚህ እንዲህ የሚል ትምህርት ቤተክርስቲያን ስለሌለ የሌለውን አለ ማለት ስህተት ነው። እና ወንድሞችን በዚህ ልክ ማሸማቀቅ፣ ወንድሞችን እንደው እንደ አላዋቂ ሰዎች ቆጥሮ ሌላ ትችት ውስጥ ለመክተት የሚደረግ መውተርተር ይሄ በጣም ስህተት ነው ወንድም አለም። እና እባክህ እንደዚህ አይነት ነገር በጣም ነውር ነው። እኔ በጣም በተደጋጋሚ ሰምቻለሁኝ የምትለቃቸውንም የምሰጣቸውንም ሀሳቦች አያንጹም፣ ትውልድ አይለውጥም። ሰው በስድብ ወይም ደግሞ ሰዎችን ባልሆነ መንገድ መናገር ለውጥ አያመጣም። አንተ የቤተ ክርስቲያን ጠበቃ ነው መሆን ያለብህ እንጂ የሆነ አካል ከሆነ ነገር ውስጥ ጠበቃ መሆን የለብህም። ጀርባ በደንብ የሚታይ ነገር አለ። የምን ጠበቃ እንደሆንክ በጣም ያስታውቅብሃል። እና ወንድም ጋሼ እባክህን አድርሱለት፣ ይሄን ቪዲዮ በደንብ አድርሱለት። ምክንያቱም ዘመኑ አሁን ትውልዱ የሚያነብበት፣ የቤተ ክርስቲያኗን ትምህርት አንብቦ የሚረዳበት ዘመን ነው። ስለዚህ በዚህ ዘመን ውስጥ እንዲህ አይነት አስተምሮ ይዘህ ምንም ለውጥ አታመጣም። እኔ እርግጠኛ ሆኜ ነው የምነግርህ። ዝንብ በሌለበት ጭራ እየወዘወዝን ምንም አይነት ለውጥ ልናመጣ አንችልም። በቃ ቤተክርስቲያኗ በቂ የሆነ ሀብት አላት፣ በቂ የሆነ የትምህርት ሀብት አላት። አባቶቻችን ባለቀች ቤተክርስቲያን ውስጥ ነው ያለነው። እንደው በደንብ አድርገው ሰርተውልናል። እንማራት፣ እንወቃት። በቃ ይሄንን ብትል በጣም ደስ ይላል። ከዛ ውጭ ግን የምታደርገው ነገር በጣም ደስ አይልም። ወንድሞችህን ጠልተህ የምትሰብከው ወንጌል በፍጹም ትውልድ ሊለውጥ አይችልም። በፍቅር በትህትና ነው ይሄንን የምልህ። ስለዚህ ይህንን መርሃ ግብር ደግሞ የምትከታተሉ ወንድሞች እንደዚህ አይነት ትምህርቶች ስታገኙ አታንሸራሽሩ፣ ለብዙዎች አታድርሱ። በቃ ይሄ ይቅር። እንደዚህ አይነት ቪዲዮ ቀርጻችሁ ባታወጡም እንዲሁም ደግሞ edit አድርጋችሁ ባታባዙ ደስ ይለናል። ምክንያቱም እነዚህ ወንድሞች የአንድ ቤተክርስቲያን ልጆች ናቸው። ስለዚህ የአንድ ቤተክርስቲያን ልጆች ሆነው እንደዚህ በሚያደርጉት ነገር ላይ ማቀጣጠል ተገቢ አይደለም። ስለዚህ እባካችሁ እንዲህ አይነት ቪዲዮ ስታገኙ በቃ ተውት፣ ጥቅም የለውም። ይህንን በደንብ ተጠቅመው ጠላት ሌላ ነገር ቤተክርስቲያን ላይ ለማድረግ ስለሚሰራ ለጠላት ክፍተት አትስጡ። መምህራን እባካችሁ እናንተም አትተቻቹ። ምንም ጥቅም የለውም። መለያየት በፍጹም በፍጹም የተለያየች መንግስት እንደማትጸና ነው መጽሐፍ የሚናገረው። አባቶቻችንም እንዲህ አይነት ስብከት የላቸውም። አባቶቻችን በፍቅር በትህትና ክርስቶስን በሚመስል ሕይወት ነው ወንጌል ሲሰብኩ፣ ገድላቸውንም ስንመለከት ትህትና ፈለጋቸውን እንድንከተል መጻሕፍቶቻቸው የሚያዙት በፍቅር በትህትና ዝቅ በማለትና ግሳጼ እንኳን ቢሆን በፍቅር እንዲደረግ ነው የሚያዙትና ይሄንን ገንዘብ እንድናደርግ የአባቶቻችንን ፈለግ እንድንከተል ይገባል። ይሄንን ቪዲዮ ለብዙዎች አድርሱ። ሰላም፣ እግዚአብሔር ይብዛላችሁ።